እውነት ለመናገር እኔ እስከ ዛሬ ድረስ አላመንኩም ነበር። አብርሽ እና ፍቅር እየተደራረገ ያለው ነገር እንደው እርግጠኛ አልሆንኩም ነበር፣ እውነት ለመናገር ማለት ነው። ዛሬ ግን በጣም ነው ያዘንኩት። ይህን ሁኔታም ደግሞ አልደግፍም። ሴት እንደመሆኔ ይመጣል ሰው እንደ ሰውኛ ስናስብ ይሄ ነገር ብዙዎቻችሁ ስታበረታቱ፣ ብዙዎቻችሁ በርታ፣ ሂድበት፣ ሂጅበት፣ በርቱ፣ ፍቅርዬ፣ አብርሽዬ እያላችሁ ትገኛላችሁ። ግን እናንተ የእውነት አስባችሁበታል? የእውነት ትክክል ናችሁ ማለት ይሄ ነገር በእናንተ ላይ ቢሆንስ ምን ሊሰማችሁ ይችላል? ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ ፍቅርና አብርሽ በደስታ በፍቅር በቃ ደስ በሚል ሁኔታ ነው የተቀባበሉት። እውነት ለመናገር ፍቅርም አብርሽን ስታየው እጅግ በጣም በፈገግታ ተሞልታ ነው ያቀፈችው። አብርሽም እንደዛው እጅግ በጣም በደስታና በፈገግታ ነው የተቀበላት። እውነት ለመናገር እኔ ማመን አልቻልኩም። እውነት ማመን ያቅታል፣ ለማመን ይከብዳል። ይሄ ነገር እስከዛ ድረስ ይሄ ነገር የእውነት ከሆነ ፍቅርና አብርሽ የእውነት ከሆነ ይሄ ነገር የእውነት እስከ ዛሬ ድራማ እንደሚሰሩት ድራማ ካልሆነ፣ የዶላር ስብሰባ ዶላር ካልሆነ እንደዚህ የሚያረጋቸው ይሄ ስራ ማለት እስከ ዛሬ የእውነት ፍቅርና አብርሽ ፍቅር ከነበራችሁ እንደዚህ የምትዋደዱ ከሆነ፣ የእውነት በሰው ህይወት ላይ ቀልዳችሁ ከሆነ ያለፋችሁት፣ እኔ እንጃ፣ እኔ በጣም ነው የሚደብረው። ግን እኔ አሁንም ቢሆን ሙሉ ለሙሉ የእውነት አይመስለኝም። እንደተለመደው ድራማችሁን ሰርታችሁ በፊት ፍቅር ሌላ ህይወት ከጀመረች በኋላ፣ አብርሽም ሌላ ህይወት ከጀመረ በኋላ የዶላር ስካር ካልሆነ እንደዚህ ያደረጋችሁ እኔ እንጃ። ሲጀመር ይሄ ነገር ማለት ነው በኋላ prank ራሱ ነው ብላችሁ ብትመጡ ራሱ ማለት ነው በጣም የሚደብር ስራ ነው። ምክንያቱም ለብር ብላችሁ ለዶላር ብላችሁ ያለፈ ፍቅርን ማለት ፍቅር ማለት ቀልድ አይደለም፣ ህይወት ነው አይደል? ስለዚህ እንደገና ካለፈ ህይወት ጋር እንደ አዲስ ተገናኝተህ ምናምን ነገር ሩታ የሆነ ድራማ ድራማ እየሰራችሁ ከሆነ በጣም ነው የሚደብረው። በ real ህይወት ራሱ በጣም ያስጠላል። ምክንያቱም ካለፈ ህይወት ጋር አንደኛ እኔ እንጃ ፍቅረ ሩታ ምን ያክል ምን አይነት ስሜት ማለት እንዴት ነው ለብር ብላ ፍቅረኛዋን ላለፈ ፍቅረኛው አሳልፋ የምትሰጠው እንዴት ነው? ምን አይነት ስሜት ቢኖራት ነው ማለት ምንስ እየተሰማት ነው በዚህ ሰዓት? በጣም ነው የሚደብረው። ድራማ ከሆነ በእውነትም ከሆነ ደግሞ በእውነትም ከሆነ እዚህ ጋር ያዙልኝ፣ ሁለት ሶስት ጥፋት ነው የያዘው ይሄ ቪዲዮ። አሁን አብርሽ፣ ሩታ፣ ፍቅር የምትሰሩት ነገር ሁለት ሶስት ጥፋት ነው የያዘው። በየትኛውም በእውነትም ብትመጡ በ prank ም ብትመጡ ትላልቅ ጥፋት ነው ያለው። እውነቴን ነው። የእውነት ከሆነ አብርሽ የእውነት የምትወዳት ከሆነ ፍቅርን የእሷ ፍቅር ሳይወጣልህ የእሷ ፍቅር ሳያልቅልህ እንዴት ሩታን ልትወድ ቻልክ? እንዴት ከሩታ ጋር ትቀጥላለህ? አስበኋል? የእሷ ልብ ምን ያክል እንደሚሰባበር አሁን ምን ያክል ከባድ ጊዜ እያሳለፈች እንደሆነ አስበኸዋል? ገምተሃል? በጣም በጣም ከባድ ጊዜ ላይ ነው የምትሆነው፣ እርግጠኛ ነኝ። ፍቅርስ በዛን ሰዓት አብርሽ ሲለምንሽ፣ አብርሽ እያለቀሰ ሲለምንሽ እኔ እከታተላችኋለሁ ድሮ ጀምሬ ማለት ነው። በፊት ገና ከነ ሀይሚ ጋር በሚሰሩበት ሰዓት ነው የማውቃቸው ማለት ነው። በፊት ገና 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 ድሮ ከአንድ አመት በፊት ነው የማውቃቸው እኔ ከፍቅር ጋር እያለ ማለት ነው። እና እንደዛ ሲለማመጥሽ የት ነበርሽ? አሁን የራሱን ህይወት ከጀመረ በኋላ ተመልሰሽ እንደዚህ በደስታ ተፍነክንከሽ ተፍለቅልቀሽ አብርሽን ልታቅፍ የምትችይው እንዴት ነው? የፉፉንስ ህይወት አስበሽዋል? ፉፉ ትላንትና አንቺን ማፍቀር ፈልጌ አልነበረም፣ ግን አንቺን ከዛ ስሜት ለማውጣት ብዬ ነው የእውነተኛ ፍቅር ውስጥ የገባሁት። በህይወቴ ላይ እየተጫወታችሁ ነው።
እናንተ በሰው ህይወት እየቀለዳችሁ ነው ብሎ ትናንት ወጥቶ ሲናገር ነበር። ምንም ስህተት የለውም፣ እውነቱን ነው። እናንተ በሰው ህይወት ላይ እየተጫወታችሁ ነው። በሰው life ላይ ነው የምትጫወቱት። አብርሽም በሩታ ላይ ተጫውተሃል፣ ፍቅርም በፉፉ ላይ ተጫውተሻል። ፉፉ ማስረጃ አለኝ፣ ከነ ትክክለኛ ማስረጃ አለኝ። ከፈለግሽኝ አውሪኝ፣ ማስረጃውን መረጃውን ከፈለግሽው አለኝ። እነሱ በሰው ህይወት እየቀለዱ ነው እያለ ነበረ። ጭራሽ ዛሬ የባስ ብለው ፍቅርም ስላገኘሁህ ደስ ብሎኛል፣ የእውነት ቃል የለኝም፣ እጅግ በጣም ደስተኛ ነኝ። ያለፈው አልፏል፣ እንደ አዲስ ህይወት እጀምራለሁ። እኔ ፍቅርዬንም በጣም ነበር የምወዳት፣ በጣም። እኔ አሁንም አልጠላትም፣ እወዳታለሁ፣ አልጠላትም፣ ግን ደግሞ ስህተቷን እነግራታለሁ። አብርሽም ደግሞ ስላገኘሁሽ ደስ ብሎኛል፣ እጅግ በጣም ተደስቻለሁ፣ ፍቅራችን ይታደሳል እንደ አዲስ። እንዴ ኧረ shame ነው፣ ኧረ shame ነው። ሰርጉ ቀረ፣ ከሩታ ጋር ነው ሽምግልና ተልኮ። እንዴ ሽምግልና እኮ ተልኳል። የእውነት shame ነው። እንዲህ እኛ ከዛሬ ነገ ትሰረጋላችሁ እያለን ስንጠብቅ አንተ ጭራሽ እንደዛ አይነት ድራማ ኖሯል የምትሰሩት። የእውነት እኔ በጣም ነው በጣም ያሳፍራል። የእውነቱን ማለት ነው። በእውነት በጣም ነው የሚደብረው የሚያሳፍረው። ምክንያቱም እኛ ይሄን አልነበረማ ከእናንተ የምጠብቀው፣ ሌላ ሌላ ነገር ነበረ ከእናንተ የጠበቅነው ሰርግ የእውነት። ምክንያቱም ሽምግልና ተልኳል፣ ሰርግ እየጠበቅን መርዶ ያሳዝናልም ያስቃልም። አንዳንዴ ሁኔታችሁ ያስቀኛል ያሳዝነኛል። እና የእውነት ቤተሰቦቻችን አለ ቤተሰቦቻችን በጣም ፍቅርን ወደዋታልና አቀባበል ስላደረጋችሁልን በጣም ነው የምናመሰግነው። እንዴ ይሄ ምንም የሚደገፍም የሚወደድ ነገር የለም። ሲጀመር እዚህ ጋር እንደው የፈለገ ነገር ብንወዳቸው እንኳን ይሄ ጥፋት የሆነውን ነገር ጥፋት ነው ብለን መናገር መቻል አለብን። እንደዚህ አይነት ትክክለኛ ነገር የለም። እንደዚህ አይነት ፍቅር የለም። እንደዚህ አይነት አስተማሪ ነገር የለም። እያስተማራችሁ ያላችሁትን መከዳዳትን፣ መሸዋወድን፣ ሌብነትን፣ መከዳዳትን በቃ እንዴት ነው ውሸትን ነው። እኔ አሁን ከዚህ ቪዲዮ ምንድን ነው የምማረው ካላችሁኝ፣ በእርግጥ እንደ ድራማ አድርጋችሁ ከያዛችሁት ብዙ አስተማሪ ነገር አለው። በ real ህይወት ውስጥ አሉ እንደዚህ አይነት ነገሮች፣ ውሸቶች ምናምን ነገር ብዙ። እንግዲህ ይህንን የምናውቀው መጨረሻው ላይ ስንደርስ ነው። አሁን ግን እኔ ከዚህ ቪዲዮ የተማርኩትም ነገር የለም። እየተማርኩ እያየሁ ያለሁት በመጀመሪያ በውሸት ከሩታ ጋር ፍቅር ጀመረ፣ ያችኛዋን ትተዋት። ከዛ በኋላ ደግሞ የሩታ አፍቃሪ መጣ ዳኒ። ከዛ በኋላ ደግሞ ከዳኒ ጋር ስትሆን ከአብርሽ ጋር ተጣሉ። እንደገና ደግሞ አብርሽ ደግሞ ከድሮ ፍቅረኛው ተመልሶ ጀመረ። ፍቅር ደግሞ የድሮ ፍቅረኛ ለእሷ ብሎ ዋጋ የከፈለውን፣ እሷ ከዛ ስሜት እንድትወጣ ብዙ መስዋዕትነት የሆነላትን ትታ ደግሞ ወደዚህኛው መጣች። እኔ እንጃ ምንም አስተማሪ ነገር የለውም። በቃ ውስብስብ ያለ ነው እና ጽናቱን ይስጣችሁ። እውነት ለመናገር ግን የማዳም ቅመሞችዬ ብዙ አትጎዱ። ስታለቅስ አይቻታለሁ አንዷ። እባክሽ እህቴ እባክሽ፣ እነሱ ስራ እየሰሩ ነው፣ ድራማ እየደረሙ ነው። እመኑኝ አብርሽና ሩታ አይጣሉም። ድራማ ነው በቃ ይሄ ስራ እየሰሩ ነው። እባካችሁ ረፉ።